በዳንግላ አመራሮች ላይ እርምጃ የወሰደው የአማራ ፋኖ በጎጃም ባንዳን የማጽዳት ስራውን አጠናክሮ እንደሚቀጥል ገለጸ። በወቅታዊ ጉዳይ የአማራ ፋኖ በጎጃም የአገው ምድር ሶስተኛ ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ በሰጠው መግለጫ ባንዳን የማጽዳት ስራችን ተጠናክሮ የሚቀጥል የየዕለት ተግባራችን ነው ሲል አሳውቀዋል። ብርጌዱ በመግለጫው እንደሚታወቀው የአማራ ሕዝብ የአዲሱ ትውልድ አብዮት ከሰልፍ እስከ ሰይፍ በደረሰው ተጋድሎ ውስጥ ህዝባችንን በጠላትነት ፈርጀው የሐሰት ትርክት ነስተው ሊያጠፉን ከተነሱ ጠላቶቻችን እኩል ምናልባትም አንዳንዴ ታሪካዊ ጠላቶቻችን በላይ ህዝባችንን ሁሉን አቀፍ መከራ ያደረሱበት ከህዝባችን ውስጥ የወጡና ለሆዳቸው ያደሩ ባንዳዎች እንደሆኑ በትግላችን ያረጋገጥነው እውነት ነው ብለዋል። ብርጌዱ ታህሳስ 28 2017 ዓ.ም በዳንግላ ወረዳ ጊሳ ቀበሌ ላይ ከጨፍጫፊው የብልጽግና ስርዓት ትዕዛዝ ተቀብለውና በአገው ሸንጎ መሩ የአዊ ዞን አስተዳደር በተሰጣቸው ተልዕኮ መሰረት ህዝባችንን ለዳግም ባርነት ለመዳረግ አለኝ የሚሉትን ኃይል አክተልትለው የገቡትን በአቶ ጌትነት ማረልኝ የዳንግላ ወረዳ ዋና አስተዳዳሪ የተመራ የጥፋት ቡድን ላይ በወሰደው የተቀናጀ እርምጃ ይዘውት የገቡት አራጅ ሰራዊት ሙሉ ለሙሉ ሲደመሰስ አቶ ጌትነት ማረልኝን ጨምሮ አራት የአገዛዙ አመራሮች ከአንድ ሹፌራቸው ጋር ከነሙሉ ትጥቃቸው በውጊያ መሀል ጥይት ጨርሰው ተማርከው እንደነበር በተለያዩ የሚዲያ አማራጮች ማሳወቃችን ይታወሳል ይላል በመግለጫው። ግለሰቦቹ በፋኖ ሲማረኩ የመጀመሪያቸው አይደለም ያለው ብርጌዱ ከዚህ በፊት የቢትወደድ መንገሻ ጀንበሬ ብርጌድ ዳንግላን በተቆጣጠረበት ወቅት በብርጌዳችን ተይዘውና ምክር ተሰጥቷቸው በሃይማኖት አባቶች ፊት በፈጣሪያቸውና በቤተሰቦቻቸው ምለው ድጋሚ ወደ ብልጽግና የጥፋት መንገድ ላይገቡ ተገዝተው በሰላም ተለቀው ነበር ብለዋል። ነገር ግን በፈጣሪ ፊት የገቡትን መሐላ ክደው የብልጽግና ወንጌልን በመቀበል በተለያዩ መድረኮች ፋኖን ካለ ስሙ ስም ሲሰጡ፣ በዳንግላ ከተማና በዙሪያው የአማራ ልጆች በግፍ ሲጨፈጨፉ፣ ህጻናት፣ የአብነት ተማሪዎች ሲገደሉ፣ ከአንድ ቤት ሁለትና ሶስት ሰው በግፍ ሲገደል ለዚህ ገዳይ ቡድን ፖለቲካዊ ሽፋን በመስጠት አንዳንዶቹ ላይ በተግባር መሳሪያ ይዘውም በመሰለፍ ህዝባችንን ሁሉን አቀፍ መከራ ሲያደርሱ የቆዩና ማህበራዊ እረፍት ሲነሱ የነበሩ ናቸው በማለት ብርጌዱ ገልጿል። በተለይ በዳንግላ ወረዳ አፈሳ ሁለተኛ ደረጃ ትምህርት ቤት ጥቅምት 7 2017 ዓ.ም የ7 ዓመቱን ህፃን መዝገቡ ታደለን ጨምሮ ከሰባት በላይ ንጹሐን በድሮን ሲጨፈጨፉ የድርጊቱ ዋነኛ ተዋናይ በመሆን በህፃናቱ ሞት ሲሳለቁ የነበሩ መሆናቸውንም አንስተዋል። በውጊያ ላይ አንድ የፋኖ አባል ቆስሎ ራሱን መከላከል በማይችልበት መልኩ በአገዛዙ እጅ ሲወድቅ አይኑን አውጥተው በመኪና ዳንግላ ከተማ መሀል ጎትተው ኢሰብአዊ በሆነ መልኩ ህዝብ እያየ አስከሬኑ ጋር ፎቶ ሲነሱ የነበሩ ርኅራሄ የሚባል ያልፈጠረባቸው ጨካኞች ስለሆኑ በህዝባችን ጥያቄ መሰረት እነዚህ ባንዳዎች ላይ እርምጃ ቢወሰድ ለተቀሩት አስተማሪ ይሆናል ተብሎ ስለታመነበት በተያያዙ የአገዛዙ ካድሬዎች ላይ አብዮታዊ እርምጃ ተወስዷል ሲልም ገልጿል። ለዚህም የቢትወደድ መንገሻ ጀንበሬ ብርጌድ ሙሉ ኃላፊነቱን እንደሚወስድ አሳውቋል። አገዛዙ በየሚዲያዎቹ ለሚረጨው የአዞ እምባ በፍጹም ጆሮ ባለመስጠት አሁንም እንደ ወትሮ ትግላችሁንና ድርጅታችሁን እንድትደግፉ ሲል ለህዝቡና ለትግሉ ደጋፊዎች ጥሪ አቅርበዋል። ከአገዛዙ ጎን ለተሰለፉ አመራሮችና የአገዛዙ መለዮ ለባሾች ሁሉ የእጅ ስጡ ጥያቄ አቅርበዋል። ነገር ግን እንደ ቀድሞ ጓዶቻችሁ በአውደ ውጊያ ጥይት ስትጨርሱ ብትማረኩ እርምጃችን የከፋ ነው ብለዋል። ለፋኖ አባላት ባስተላለፈው መልእክትም ዓላማ የእውነት ጥያቄ የፍትህ፣ እኩልነትና የነጻነት ነው። ስለዚህ ፈጣሪ ከጎን ነው። ግፈኞችን በእጆች ይጥላቸዋል። አገዛዙን አሸንፈዋል። የቀረው ቀብሩን ማፋጠን ነው ሲል ገልጿል።